ከጎን ላለው ሰው እንደዚህ በለው፣ ዛሬ የምትማረውን በለው፣ በእውነት ካስተዋልክ በለው፣ በምድር ላይ ትልቅ ሰው ሆነህ ትኖራለህ በለው። በጣም ብዙ ሰዎች የተሳሳተ ቦታ ላይ ያለ ትልቅነት ነው የሚፈልጉት። ትልቅ መሆን ይፈልጋሉ፣ ግን ምንድነው ትልቅነት ወይንም ትክክለኛው ትልቅነት ከየት ነው የሚመጣው? እውነተኛ ትልቅነት፣ እውነተኛ የብልጽግና ሚስጥር የት ጋር ነው ያለው? አንዳንድ ስብከቶችን በዚህ ርዕስ ለማየት ሞከርኩኝና አንድ ሁለት ሶስቱን ሳያቸው የሚያወሩት ስለ ሀብት ነው። የነፍስ ብልጽግና ብለው በነፍሳችሁ ብታስቡ ብር ታገኛላችሁ አይነት ሆነብኝ። እኔ ውስጥ ያለው በነፍስ ዙሪያ ላይ አሁን እየገባኝ፣ በነፍስ ዙሪያ አሁን እየተረዳሁት ያለሁት ሐሳብ inner፣ ይሄ ውስጣችሁን እንደ ሌላ ሰው መቀየር ነው። መጀመሪያ ነፍስ ምንድን ነው ካለን በኋላ የነፍስ ነፃነትን ተመለከትን። በነፍስ ነፃነት ውስጥ ምንድን ነው ነፍሳችን በነፃነት እንድትኖር የሚፈለገው? ወገኖቼ፣ ስጋን ማሰር፣ ስጋን መጉዳት፣ ስጋን እንዲህ ማድረግ ሰዎች ይችላሉ። ሰዎች በአንተ ላይ ምንም ኃይል የሌላቸው በነፍስህ ላይ ነው። ሰዎች ብቻ አይደሉም። ሰይጣን ራሱ አቅም አልባ የሆነበት ስፍራ ነፍስህ ነው። አቅም አልባ ነው። ጌታ ኢየሱስ እንዲህ አለ፣ ስጋን መግደል የሚችሉትን አትፍሩ። ስጋን መግደል ይችላሉ። ስጋን መግደል የሚችሉትን አትፍሩ። የምትፈሩትን እኔ አሳያችኋለሁ። ስጋንም ነፍስን መግደል የሚችለውን እርሱን ፍሩት። እርሱ አንድ ብቻ ነው፣ እግዚአብሔር። በኃጢአት ወድቀን የኃጢአት ኃይል ኖሮብን፣ ክስ ኖሮብን፣ የተለያዩ የነፍስ ጥቃቶች ኖሮብን፣ ግን ፈቃዳችንን ማንም መንጠቅ አይችልም። Within a second ንስሐ ብትገቢ ትመለሻለሽ፣ ከሰይጣን እጅ ታመልጫለሽ። ነፍስሽ ነፃ ስለሆነች ነው ንስሐ የመግባት ምርጫና መብት ያለሽ። የነፍስሽ ነፃነት ነው መንገድሽን እንድትቀይሪ ጉልበት የሚሆንሽ። በቃ ብለሽ ዞረሽ ትሄጃለሽ። ኢየሱስ ጌታ ነው። ከእንቅልፍ እንደሚነሳ ሰው ትነቂያለሽ። በነፍሳችሁ ላይ ያለውን ሚስጥር እንድታውቁ ነው የምፈልገው። Real ማንነት የመገለጥ በር እሱ ጋር ስላለ ማለት ነው። ክርስትናችን ከውስጥ የሚጀምር ነው። ከውስጥ ነው የሚጀምረው፣ ወደ ውጪ የሚገለጥ ነው እንጂ ክርስትና ከውጪ የሚጀምር አይደለም። ውጪው ላይ ያሉ ነገሮችን መያዝ፣ መቅመስ፣ መልበስ፣ መዘመር፣ መጸለይ የሆነ act ኦች አይደሉም። ክርስትና from inside it come to outside። የ Christ teaching እንደሱ ነበር ሲያስተምር የነበረው፣ ይናገር የነበረው። የውጪቱን ውስጡን እጠቡት፣ ውጩ ይነጻል። ማንም በልቡ እንዳሰበ እንደዚያ ነው። ኢየሱስ ሕጉን ራሱ ከሙሴ ወስዶ ወደ አዲሱ ሕግ ሲያመጣው ያመጣው አካላዊ የነበሩትን ነገሮች እነኛኑ ለምሳሌ አትግደል እንደተባለ ሰምታችኋል። አትግደል፣ አትግደል የሚለው ያንኑ ሕግ እኮ ነው። ኢየሱስ ቀየረውና አትቆጣ አለው። ወደ ውስጥ ቀየረው ማለት ነው። ስለዚህ ክርስትና ከውስጥ ነው የሚጀምረው። እኛ ግን ውስጣችን ላይ invest እያደረግን አይደለንም። ለምን? ውስጥ ላይ invest ማድረግ ማለት ነፍስ ላይ invest ማድረግ ማለት ነው። ሰው ውስጡ ላይ invest እያደረገ ነው፣ እየተጋ ነው ሲባል ውስጣችሁ ላይ ያሉ ነገሮችን የመንፈስ ፍሬዎች ተብለው የተጠሩ ነገሮች፣ ለምሳሌ የስጋ ስራ አትስሩ፣ መግደል፣ ማመንዘር፣ መዋሸት፣ መስከር፣ ቁጣ፣ አድመኝነት እያለው የሆነ የሆነ ነገር ይጠቅስልሃል። More ከድርጊት ጋር የተያያዘ ነው። የመንፈስ ፍሬ ብሎ ግን የሚነግር ነገሮች ምን አይነት ባህሪ ነው ያላቸው? የመንፈስ ፍሬ ተብለው የተጠሩ ነገሮች አስተውላችሁ ተመልከቷቸው። ፍቅር፣ ፍቅር ምንድን ነው? መተቃቀፍ ከውጭ ያለ ነገር የሆነ ነገር ነው አይደለም። ፍቅር የነፍስ ትስስር ነው። ዮናታን እንደ ነፍሱ አድርጎ ዳዊት ምን አለው? ወደደው። ጌታ ኢየሱስም ሲናገር ነፍሱን ከመስጠት ከዚህ የሚበልጥ ፍቅር የለም። ተዉት ሌላውን። ሚስትህን ወይንም ባልህን መውደድህን በምን አወክ? ከሌሎች ሰዎች ለይተህ ሐሳብክ ውስጥ ገባችብህ። በአካል ካንተ ጋር ስለኖረች አይደለም፣ ከሁሉ ተለይታ ውስጥ ገባች። ልብህ ተያዘ። ስትገባ ስትወጣ ስለ እሷ ነው የምታስበው። ፍቅር ነፍስክ ላይ ስለሆነ ማለት ነው። እኛ አሁን ፍቅር ሲባል ገና በተለይ ወንድና ሴት ከሆነ ሰው በ normal ይዋደዳል የሚል አቋም የለንም። ሰው በ normal ይቀራረባል የሚል አቋም የለንም። ሁሉ ሰው ፍቅር ሲባል ዝሙት ነው ትዝ የሚለው፣ sexual ግንኙነት ነው ትዝ የሚለው። ፈጥኖ የሚተረጉመው ከዓለም በተረጎመችበት የተበላሸ ትርጓሜ ነው። ነገር ግን ሰዎች በነፍሳቸው መተሳሰር ፍቅር ይኖራቸዋል። የነፍስ መተሳሰር፣ የነፍስ ጉልበት። ጌታ ኢየሱስ ነፍሳችሁን ነው የሚፈልገው። ፍቅርና ነፍስ ብዬ አስተማርኩኝ። ከዛ ቀጥሎ ደግሞ ከፍቅርና ከነፍስ ቀጥሎ last week እንዴት ነው ማሰላሰል የምንችለው? ካላሰላሰልን የነፍስ process እየተደረገ አይደለም። ነፍስ በውስጧ process የምታደርገው ለምሳሌ simply ለመናገር የምትበሉት እንጀራ በውስጣችሁ process ካላረገ energy አይሆንም። የምትሰሙት ቃል ካላሰላሰላችሁት፣ ካላሰባችሁት፣ ካላዘነበላችሁ ወደዛ ወደ ነገሩ ዝንባሌ ካላመጣችሁ፣ ነገሩን ካልፈለጋችሁት፣ ነገሩን deep ገብታችሁ ካላያችሁት፣ dream ካላረጋችሁት፣ ዓለማችሁ ውስጥ ካልከተታችሁት፣ ወገኖቼ ስለሰማችሁ information አትለወጡም። ለምሳሌ information የሰማ ሁሉ እውቀት አለው ማለት አይደለም። አንድ ትምህርት ቤት ውስጥ ሕክምና እየተማሩ ያሉ ተማሪዎች 20 ተማሪ ቢኖር አስተማሪው ገብቶ ለሁሉም ያስተምራል። መጨረሻ ላይ ፈተናውን የሚያልፈው ማን ነው? በደንብ note የያዘው ሰውዬ ነው፣ ምናምን ያለው ሰው ነው። እነኚህ ሁሉ ድምር ሊሆኑ ይችላሉ። ነገር ግን መረሳት የሌለበት ያንን አስተማሪው ያስተማረውን ያነበበውን practically ያደረገውን ነገር ወደ ውስጡ ከቶ ፈተና ሲገባ ባዶውን ነው የሚገባው። ከውስጡ እያወጣ ምን ያለ ነው የመለሰ ነው የሰራ። በሌላ አማርኛ ምን ያህል ውስጥ ይይዛል ነው። ጎበዝ ተማሪ ነው ሲባል እኮ ያያል። ስታስረዳው በሌላ በሌላ መልክ ይገባዋል። ተስፋ መቁረጥ ምንድን ነው? ተስፋ ምንድን ነው? መናደድ ምንድን ነው? መደሰት ምንድን ነው? ነፍሳችሁ ውስጥ እኮ ነው ያለው። አንድ ሰው ይናደዳል ሲባል ባዶ እጅህን ነው የምትናደድ። መቼም ድንጋይ ይዛ አይደለም የምትናደደው፣ ወይ እሳት ይዛ አይደለም የምትናደደው፣ ባዶ እጅህን ነው። ከውስጥ ጋር ነው። አየህ፣ እዚህ ውስጥ እየሰራህ ነው ወይ ንዴትን ማጥፋት የሚችል? ቁጣ ሲል ቁጣ ምንድን ነው? እዚህ ውስጥ የ atmosphere ወይንም የ idea ው ግለት ስሜትህን አልፎ body ህን መቆጣጠር ሲያቅት መቆጣጠሪያውን ስታልፍ ቁጣ ይገለጣል። ወገኖቼ ብዙ ነገር ከአካል ይልቅ የነፍስ ጉልበት ነው። በሕይወታችን በምንኖረው ኑሮ ላይ በጣም ብዙ ነገሮች የነፍስ ስርዓቶች ናቸው። ትምህርት ምንድን ነው? ሳይንቲስት ምንድን ነው? ፈላስፋ ምንድን ነው? አርቲስት ምንድን ነው? ምኑን ነው አርቲስት ብላችሁ የምትጠሩት? ምኑን ነው ሳይንቲስት ብላችሁ የምትጠሩት?
ሴት ነኝ ትላላችሁ። የነፍስ ሴት የለውም። የነፍስ ወንድ የለውም። የአካል ሴት ነው ያለው። ነፍሳችሁ ላይ invest ማድረግ አለባችሁ። ዛሬ የምንጀምረው ትምህርት የነፍስ ብልጽግና። ስለ ገንዘብ እንደማላወራ በመጀመሪያ understand እንድታረጉኝ እችን ጥቅስ ላንብብላችሁ። ጌታ ኢየሱስ ሲናገር ያለው ቁጥር 36 የማርቆስ ወንጌል ምዕራፍ 8 ቁጥር 36። በማርቆስ ወንጌል ምዕራፍ 8 ቁጥር 34 ጀምሮ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና። የትምህርት ሐሳብ ስላልሆነ ነው ምዘለው። ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋ፣ ወገኖቼ፣ እኛ አሁን ቢገባንም ባይገባንም የዳነው ነፍሳችንን ስለ ወንጌል እንደሰጠን ታውቃላችሁ። ስለ ወንጌል ምን ማለት ነው? ዘላለም በራሴ ማስተዋል አልተደገፍኩኝም። የእግዚአብሔር ቃል በልጁ የሚያምን የዘላለም ሕይወት አለው ሲለኝ አሜን አልኩ። በነፍሳቸው ሕያዋን የሆኑ ግን ምን አሉ? እንዴት ነው አንዱ ለአንዱ የሚሞተው? አሁን ዝም ብዬ ስላመንኩ ድናለሁ? እንዴት ነው? ምንድን ነው? ነፍስ reason እያወጣች ስትሄድ ትጠፋለች። በስብከት ሞኝነት ምን የሚሉትን የሚያምኑትን ለማዳን የእግዚአብሔር በጎ ፈቃድ ሆኗል። ስለዚህ አሁን ጥያቄው ወንጌል ነፍስን ሲያጠፋት ሁሉ ግን ምን ይላል? ያድናታል። ድናሃል። የዳንክበት ምክንያት በነፍስ reason አልተመላለስክም። ምንም ባይመስል በእምነት ተመላልሳል። ዕንባቆም ላይ ምን ይላል መሰላችሁ? ምዕራፍ 2 ቁጥር 6 ትንቢተ ዕንባቆም ማለት ነው። በብሉይ ኪዳን ውስጥ እምነት የምትለዋና ሕይወት የምትለዋ ቃል እዛ ስፍራ ላይ ነው የተጻፈችው። እንዲህ ይላል፣ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል። ነፍሱ የኮራ ሰው በእምነት መኖር ምን አይልም አይችልም። ለዚህ እኮ ነው የእምነት ፍጻሜ የነፍስ ምንድን ነው? መዳን ነው። አንድ ሰው በውስጡ እምነት አለው የምትሉ ነፍሱን ባሸነፈ መጠን ነው። ከጎን ላለው ሰው ዛሬ ይግባ በለ፣ አይኔ ከፈት በለ፣ እምነት በለ በለ፣ በምኞት አትመላለስ በለ። ነገር ግን በለ እምነት ማለት የራስን ማስተዋል፣ የራስን ጥበብ፣ የራስን እውቀት ጥለህ በእግዚአብሔር ጥበብ፣ በእግዚአብሔር እውቀት፣ በእግዚአብሔር ፈቃድ ነፍስን ማስገዛት ነው። Simple ነው። ኢየሱስ እንደሱ ነው የኖረው። ኢየሱስ ነፍሴን አኖራለው ሲል ነፍሱን ያኖረው እግዚአብሔር በቃሉ ሂድ ባለው መንገድ ምን ብሎ ነው? ሄዶ ነው። ፈቃድን ላደርግ መጥቻለሁ። እኛን ደግሞ እግዚአብሔር በክርስቶስ ያደረግኩላችሁን እስከ አብ ቀኝ ያለውን ማንነት እመኑ ነው። ጸጋዬን እመኑ ነው። ፍቅሬን እመኑ ነው። ቸርነቴን እመኑ ነው። የኛ ጥያቄ አሁን ያውም እንደ ኢየሱስ ዋጋ ክፈሉ ሳይሆን እንዴት አትበሉ፣ ተቀበሉ። You are the son of God፣ ተቀበሉ። በዚህ ምድር ላይ ለገዥነት መጥታችኋል፣ ተቀበሉ። አፋችሁን ከፍታችሁ ተናገሩ፣ ይሆናል። በቃሌ ሕይወት ይሆንላችኋል። ቃሉ ሕይወት እንዳለው አምናችሁ ቃሉን declare አድርጉ። እኛ አሁን የተጠየቅነው በክርስቶስ የሆነውን ስለ መቀበል ነው። ስለ ወንጌል ቁጥር 36 ስሙኝ። አሁን ብልጽግና ነው ማወራው። መጀመሪያ ብልጽግና ከገንዘብ ጋር የተያያዘው ስለማወራው ስለ ነፍስ ብልጽግና ጋር አይገናኝ የሚለውን እንዲገባችሁ ብዬ ነው። ብልጽግና ገንዘብ አይደለም፣ ነፍስም ትበለጽጋለች። ነፍስ ባለጠጋ መሆን ትችላለች። ወገኖቼ የነፍስ ብልጽግና በትውልድ ላይ ይሾመሃል። መጽሐፍ ሲናገር መንፈሱን የሚገታ ከተማን ከሚወርስ ይበልጣል። አዲስ አበባ ከተማን real estate ኡ ሁሉ ያንተ ሆኖ billionaire trillionaire ብትሆን ነፍስን መግታት ካልቻልክ፣ ነፍስን ካልያዝካት መጽሐፍ እንደሚናገር ምንም ጥቅም የለህም። አንድ ነፍሱን የሚገታ ገንዘብ የሌለው በገንዘብ በፋይናንስ በውጨኛው ነገር ድሃ የተባለ ሰው በነፍሱ ግን ባለጠጋ የሆነ ሰው ይበልጣል። ሁለት ሰዎች መጽሐፍ ቅዱስ ላይ ተናገረ። ስለ ሁለት ከተማን ስላዳኑ ሁለት ሰዎች እንዲህ አለ። አንድ ከተማ ነበረች አለ። ሰው መጣባት፣ ጠላት ሲመጣባት ሀብታሙ አንድ ሀብታም ነበር ይላል። ብድግ አለና ምን አደረገ? ለከተማይቱ ቅጥር ምን አለላት? ሰራላት። ቅጥር ሰራላት። በሌላ ልክ እንደ ጀጎል ግንብ ቀጠረባት። ምክንያቱም ብርን ያለው ከተማይቱን ማዳን የሚችለው በምኑ ነው? በብሩ ነው። ስለዚህ ግንብ ሰራ፣ ግንብ ሰራባት። መጽሐፍ ሲናገር በውስጧም አንድ ድሃ ተገኘ ይላል። ይሄ ድሃ ግን ጠቢብ ነበረ። ድሃውም ከተማይቱን በጥበቡ አዳናት። የባለጠጋ የብልጽግና የማዳን ጉልበት ግንቡ ነው። አዎ ብልጽግና ከጥበብ ጋር መልካም ነው። ድሃም ነፍስ ባለጠጋ ሆና ስጋ በመጨረሻ ባለጠጋ እንደሚሆን ማመን አለብህ። ግን ድሃ ሆና አትጨርስም። ይሄን እወቅ። በነፍሱ ባለጠጋ የሆነ ሰው በአካል ድሃ ሆኖ አይጨርስም። ቀጥሎ ጠቢቡ ሰው ከተማይቱን በጥበቡ አዳናት። እንዴት? ከጠላቶቹ ጋር ተደራድሮ አሳምኗቸው ወይንም የሆነ መሳሪያ ሰርቶ አዶኖ በጥበቡ ከተማይቱን ምን አላት? አዳናት። በቅጥር አይደለም፣ በጥበቡ ከሱ በሚወጣው ጥበብ ከተማይቱን አዳናት። ልዩነቱን አያችሁት? የነፍስ ብልጽግና በአካል ካለ ብልጽግና ይለያልና ከሱ ነው የሚጀምረው። ቁጥር 36 ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ነፍሱንም ቢያጎድል ምን ይጠቅመዋል? ጥያቄ እኮ ነው ኢየሱስ የሚጠይቀው። ሰው አለ ዓለምን ሁሉ ቢያተርፍ፣ በሌላ አማርኛ ከውጭ ያለውን ጉዳይ ሁሉ ሰው በእርሱ ባለቤትነት ቢይዘው ቢያተርፍ፣ ለእርሱ ቢሰጥ ቢይዘው፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ነፍስ ትንሽ የሆነ ዓለምን ሁሉ ብትይዝ ምን ይጠቅማል? ምንድን ነው ጥቅም? እንዴት ነው ታዲያ ነፍሴን ባለጠጋ ማድረግ የምችለው? የነፍስ ብልጽግና። እስኪ ማቴዎስ 6 ላይ ሄዱ፣ ቁጥር 25፣ ምዕራፍ 6 ቁጥር 25። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይንም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ማን ይበልጣል? ነፍስ ከማ ይበልጣል? ከመብል። ምን ማለት ነው? ከመብል መብለጥ። ነፍስና መብል ሁለት ስርዓቶች ምንድን ናቸው? ስርዓቶቹ ራሳቸው እንዲህ ብዬ ልንገራችሁ። የመብል ስርዓት የወደቀው አዳም የህይወት existence ነው።
የነፍስ ስርዓት የገዢነት ስርዓት ነው። አንድ ሰው ገዢ ነው የሚባለው የምን ስርዓት ሲከተል ነው? የነፍስ ስርዓት ሲከተል ነው። ነፍስ ከመብል ሰውነትም ከልብስ ምን ይላሉ? ይበልጣሉ። ነፍስ ከመብል ይበልጣል። ነፍስ ይበልጣል። በሌላ አማርኛ ወደ ወጣህባት መሬት እስክትመለስ ድረስ በፊት ወዝ እንጀራ ትበላለህ። ይገባችኋል የምለው ምን አለ? በፊት ወዝ ምን ትበላለህ? እንጀራ ትበላለህ። እስከ መቼ? ወደ ወጣበት መሬት እስክትመለስ። ወደ ወጣበት መሬት እስክትመለስ። በሌላ አማርኛ በህይወት የምትኖረው በመብል ነው። ነገር ግን እዚህ ጋር መጣና ከመብል ማን ይበልጣል? ነፍስ ይበልጣል አለ። ወገኖች it is simple፣ በጣም ቀላል ነው። በጣም ቀላል ነው። የሚያስፈልጋችሁ በነፍስ ስርዓት መኖር ነው። ጌታ ኢየሱስ እኮ ነው ያለው። ስለ ሀብት እኮ ነው እዚህ ጋር የሚያወራው። ስለ ሀብት ነው የሚያወራው። ሀብት ማለት ሰለሞን እንኳን በክብሩ እንዲህ አልለበሰም፣ ወፎች ጎጆ የላቸውም አይደለም እዚህ ጋር የሚለው። እናንተ እምነት የጎደላችሁ ሁሉ ምን ይላል? ይጨመርላችኋል። አብዝታችሁ መንግስቱ ምን በሉ እሹ። ስለ ሀብት ነው የሚያወራው ጌታ ኢየሱስ። ሀብትን ስለ ማግኘት እያወራ መሰረቱን ሲያስቀምጥ ግን በየትኛው ስርዓት ሂዱ አለ? በነፍስ ስርዓት ሂዱ። ነፍስ ባለጠጋ ከሆነች ስጋ ደግሞ ባለጠጋ ይሆናል ይሆናል። ወገኖቼ ነፍሳችሁ ከተከናወነላችሁ ጤና ይኖራችኋል። ጤና፣ ጤነኛ። አሁን ሳይንስ የደረሰበትን ሚስጥር ልንገራችሁ። ሳይንስ አሁን የደረሰበትን ሚስጥር ከበሽታ ከ50% በላይ በሽታ በሰው ልጅ ላይ የሚመጣው በጭንቀት ምክንያት። ሰውነት እየተጨነቀ ሲሄድ ኦርጋኖችህ ከሚያመነጩት ነገር የተነሳ ሰውነትህ እየተቆጣ ሲሄድ፣ ለምሳሌ እህቶቻችን ሲወልዱ ከምጣቸው የተነሳ አንዳንድ የሰውነት ክፍላቸው ይጎዳል። አይምሯቸው ሊስቱ ይችላሉ። እጢ ሊያበቅሉ ይችላሉ። ከጫናው የተነሳ ሰውነታቸው ውስጥ የተለያየ problem ሊፈጠር ይችላል። ጭንቀቱ፣ የምጡ ጫና፣ የምጡ ጫና። ሰው ስሙኝ፣ የሆነ ዕዳ የሆነች ነገር ካለችበት ሐሳቡ በጣም እየተያዘ እየፈራ ሲሄድ ስኳር ይዘዋል፣ በሽተኛ የሆነ ደም ግፊት ከየት ነው የሚመጣው? ወገኖች እንዴት እንደሚሆን እዩ ባካችሁን። ከ50% በላይ በነፍስ problem ነው ስጋክ ላይ የሚገለጠው። የነፍስክ problem ነው። እንሂድና እንመልከት። የዮሐንስ መልእክት፣ ሶስተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 2። ሶስተኛ ዮሐንስ መልእክት እዩት ምን እንደሚል። ወዳጄ ሆይ ነፍስ እንዲከናወንልህና በነገር ሁሉ እንዲከናወንልህ ጤና እንዲኖርህ እጸልያለሁ። ወገኖቼ ስትታመም መፈወስ አንድ ነገር ነው። ጤነኛ ሆኖ መኖር ሌላ ነገር ነው። እየታመምክ healing program ከመምጣት ነፍስህ እንዲከናወንላት በነፍስህ የጤንነት ብልጽግና ይዘህ ሰላማዊ፣ ታጋሽ፣ ጤነኛ ሰው በሽታ የሚመጣብህ ከቁጣ ነው፣ ከንዴት ነው። በጣም ብዙ አበሻ ያለ ዕድሜው የሚሞተው ቂመኛ ስለሆነ ነው። I'm not joking። ቂመኛ ስለሆነ ነው። እልከኛ ስለሆነ ነው። አንዲት ልጅ ምን ትለኛለች? ዘሌ እኮ forgive ሳይሆን forget ነው የምታረግ ትለኛለች። Forget ታረጋለህ ነገሮች እንዲህ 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 ለምን ምንም አትሆንም ማለት ሚሊዮነርም ሁን I'm walking on your way፣ በመንገድህ እየመጣው ነው፣ አብረን እንሄዳለን። የሆነ ነገር ብለህ መንገዴን ወይ system ን የሆነ ነገርም ብትለኝ ካንተ ስለማገኘው ስለ ምናምን አላስብም። እኔ I just forget you, forget you, because I need my soul፣ ነፍሴን ስለምፈልጋት። ካለበለዛ ነፍሴ ወይ ባሪያክ ትሆናለች ወይንም በቁጣ ራሷን ግስላ ነው የሚባለው። ግስላ ምን አይነት ነው ባህሪው? ከእንስሳት ልክ ስታስቆጣው ከንዴቱ የተነሳ ማለት ነው ሮጦ ከግንድ ጋር ይጋጫል። የለህም እኮ አንተ። ነብርም እንደዛ አይነት ባህሪ ያለው አሉ። የሆነ ነገር ፈልጎ ካጣ በቃ ላይ ተነስቶ ይፈርጣል መሬት ላይ። ወገኖቼ፣ ስለምን እያወራህ ነው ዘላለም? አንደኛ በነፍስ ላይ ያላችሁን አቋም በደንብ አስተካክሉ። ሁለተኛ ከማንኛውም physical ከሚሆን ነገር ይልቅ ተመለሱና ነፍሳችሁ ላይ invest አድርጉ። ነፍሳችሁ ላይ ባለጠግነት ከነፍሳችሁ ይጀምር። አሁን አንድ ሰው መጥቶ 1 ቢሊዮን ብር ሰጥሃለሁ ቢል ባለጠጋ ነህ አይደለህም የሚለውን እዛው እዛው ትለየዋለህ። 1 ሚሊዮን ብል ምን ሞተር ሳይክልም አይገዛም፣ ችግር ነው። አሁን 1 ቢሊዮን እሰጥሻለሁ፣ ቼክ አውጥቼ 1 ቢሊዮን ጽፌ እንኪ ብል እዩ፣ ባለጠጋ ነፍስ ያለውና ድሃ ነፍስ ያለው ልክ 1 ቢሊዮኑ እንደተቀበለ ይይዝና ምን ይላል? ቤት እገዛለሁ። ውስጡ ያለውን ነው፣ ሌላ ነገር ማድረግ አይችልም። መኪና እገዛለሁ። ለምን? የሚመኛቸው ነፍሱን የያዙት ነገሮች አሉ። ከዛ በኋላ ሱቅ ከፍታለሁ፣ በቃ ባንክ አስቀምጠዋል፣ ላጎቴ እሰጠዋለሁኝ፣ እንትን ዘሌ ባለ አስራት አለ፣ ለካ አስራት ከፍላለሁ። ነፍስ የተያዘችበትን አጀንዳ ነው 1 ቢሊዮን ሰጣለሁ ሲል ፕሮጀክት ውስጡ ያለው ሰው ፕሮጀክት ያለው የ1 ቢሊዮን ፕሮጀክት፣ የ500 ሚሊዮን ፕሮጀክት ምናምን። ፕሮጀክት ማለት ድንገት ትልቅ ፋብሪካ፣ ድንገትም ኤሌክትሪክ ማመንጫ፣ ድንገትም የሆነ ባቡር እንትን እዘረጋለሁኝ፣ ባቡር station፣ የከተማውን ትራንስፖርት ሸፍነ። ሰው ፕሮጀክት ውስጡ ካለ ቢሊየን ብሩን ቤት ገዝቼ ቡፌ ነው የምበላው እየዞርኩ አይልም፣ አይልም። ምን ማለት መሰለ፣ ብሩ የሚያንስብህም የሚበዛብህም እንደ ሐሳብህ መጠን። ነፍስህ ካልተከናወነላት፣ ሐሳብህ ትንሽ ከሆነ፣ ነፍስህ ባለጠጋ ካልሆነች ምን ብዙ ብር ቢኖር ምንም ትርጉም የለውም። የፈለገ ቢሆን የምትኖረው እንደ ሐሳብህ እንጂ እንደ ብርህ አይደለም። እንደ ሐሳብህ ነው የምትኖረው። እንደ ሐሳብህ ነው የምትንቀሳቀሰው። ነፍስህ ውስጥ እንዳለው ስፋት መጠን ነው የሚያሳየው። የነፍስ ብልጽግና ነው የሚፈለገው። ወዳጄ ሆይ፣ ነፍስ እንዲከናወን በነገር ሁሉ physically ማለት ነው እንዲከናወንልህ ጤና እንዲኖርህ እጸልያለሁ። የመጀመሪያው ምንድን ነው? ነፍስ እንዲከናወን፣ ነፍስ prosperous ይለዋል። እንግሊዝኛው ምንድን ነው የሚለው? Prosperous፣ prosper እንዲያደርግ፣ ነፍስ prosper እንዲያደርግ፣ ነፍስ ጉልበታማ እንዲሆን። ልክ አንድ ዛፍ ስር ሰዶ ግንድ አውጥቶ ቅጠል አለምልሞ ቅርንጫፍ አብቅሎ ፍሬ እንደሚያፈራ ነፍስክ ስር ሰዳ ግንድ አውጥታ ቅርንጫፍ አብቅላ ቅጠል አለምልማ ፍሬ እስከምታፈራ ነፍስ it's a process። ልክ ገንዘብ በአንድ ሌሊት መጥቶ ድም እንደማይል የነፍስህን ብልጽግና ቡም አይልም። ወገኖቼ ቆይ ላሳያችሁ። አንድ ሰው መጣልኝ። ናባል የሚባል አንድ ሰው ነበር።
ናባል መጽሐፍ ቅዱሱ ሲናገር አንደኛ ሳሙኤል ላይ ምዕራፍ 25 ቁጥር 6 ቁጥር 5፣ ዳዊትም 10 ጎልማሶች ልኮ በጎልማሶቹም አለ፣ በቀርሜሎስ በነበርን ጊዜ ስለ ስሜ እንደዚህ እንደዚህ በል፣ አሁንም በጎችን እንድትሸልት ከኔ ጋር የነበሩት ከቶ እንዳልበደልናቸው ምናምን ምናምን ይንገሩ፣ በፊትህ ሞገስ ካገኘን ስጠን አለ። ዳዊትም ጎልማሶቹ ይህንን ቃል ሰምተው ናባልም መጥቶ ባሪያዎቹ ዳዊትን ሁሉ ሰደባቸው፣ አባረራቸው፣ ምንም ሳይሰጣቸው። ሰነፍ ሰው ነው፣ ሰክሮ ነበር። ተመልከቱት። አቢጊያ በንጋታው ብላቴኖቹን ይዛ በማለዳ ተነስታ ዳዊትን አገኘችው። እንደ ስሙ እንዲሁ ሰነፍ ሰው ነውና አለች። ስሙኝ፣ ዳዊት በጎችን እየሸለትክ ነው። በቃ ስትሸልት የእግዚአብሔር ቃል እንኳን የሚለው ምን አድርግ ይላል? ለመጻተኛው፣ ለሌዋዊው፣ ለምናምን ስጥ ይላል። መከር ወደ ቤት ስታስገባ አስብ። የእግዚአብሔር ሰዎች ሌዋውያን፣ ደሆች በዙሪያ ያሉትን ለነገር ሁሉ የሚጠቅመውን አድርግ ይላል። Understand ታደርጋላችሁ? ይሄ የመልካም ሰው የእግዚአብሔር ቃል ጉልበት አቅም ነው። ሰውየው ለስለ ሰላም በስሜ ልክ ያለው ሲለው ማነው ዳዊት? ወይን ጠጅ እየጠጣ ጓደኞቹ አሉ። አሁን እሱ በጓደኞቹ ፊት ምን ሆኖ መገኘቱ ነው? በቃ big መሆኑ ነው። ምን ያህል ሕፃን ነፍስ ያላቸው ሰዎች እንዳሉ ታውቃላችሁ? ለሰው ብለው የሚሞቱ። አንዳንድ ሰው ከእልሁ የተነሳ ትዳሩን ይፈታል፣ ልጆቹን ይበትናል። ከእልሁ የተነሳ እኮ ነው። ከእልሁ ምንም አልተፈጠረም። ምንም ባልተፈጠረበት ብድግ ብሎ እሪ በቃ እኔ እሷን በቃ አይሆንም ምናምን እሪ ብሎ ይበተናል። Consequence ኡ ለ generation ያልፋል። ትንሽዬ ነፍስ ያላቸው ሰዎች እዚህ ጋር ቆሜያውን ለእናንተ ለታይታ ሸራባ ካማላ ባራባዳ ሃሌሉያ እግዚአብሔር ይለኛል ምናምን ብዬ ትንቢት ጌታ ሳይለኝ ተናግሬ ምንድነው case ተብዬ ብጠየቅ ምንድን ነው ምለው? በእናንተ ፊት ምን ለመሆን መንፈሳዊ ሰው። ምን ያህል ትንሽ ነፍስ እንዳለኝ ይታያችኋል። እናንተ መንፈሳዊ ብላችሁ እንድጠሩኝ እኮ ነው። ትንቢት ይናገራል እንድትሉኝ። ሌላ ምንም እኮ ጥቅም የለውም። ምንም ትርፍ የለውም። ነፍሴ ምን ያህል ትንሽ ናት። ናባል ተሰብስበው ወይን ጠጅ እየጠጣ ምን አለ? የማንም ሽፍታ ከጌታው ኮብልሎ እንዴ አምጣ ይለኛል እንዴ ምናምን ብሎ ተብሎ ተሳቀ። ነፍስ ትንሽ እንደሆነች የሚታወቀው በስሜትና ከስሜት ውጪ ነው። ወይን ጠጁ ሞቅ አድርጎት በንጋታው መታ። ዳዊት እኮ ሰራዊት ይዞ እየመጣ ነበር ስትለው ደንግጦ በልቡ ሞተ ይላል። ምን ብሎ ነው የሚለው? ደንግጦ ሲል እኮ አሁንም ነፍሱ ምን ያህል ምን ትንሽ እንደሆነች እኮ ነው የሚያሳየው። He shocked ሞተ። ሞተ ሞተ ማለት ሞተ ነው። ነፍሱ ሞተ። ከዛስ body ው 10 ቀን ምን ያደርጋል? Walk ያደርጋል። የድንጋጤው የልቡ ሞት በልቡ ሞተ ይላል። ነፍሱ በድንጋጤ ሞታለችና በአካል ከ10 ቀን በኋላ ሞተ። ምን ያህል ትንሽ ሰው እንደሆነ ታያላችሁ። ስሜቱ ሲገባ ግን ትልቅ ሰው ይመስላል፣ ጀግና ይመስላል። ስሜቱ ሲገባ ትናንሽ ነፍሶች ብዙ ጊዜ በስሜት ነው የሚንቀሳቀሱት። ስሜት ነው drive የሚያደርጋቸው። በነፍሱ ባለጠጋ የሆነ ሰው ቁጭ ብሎ ነው የሚያስበው። የነገሩን ፍጻሜ ነው የሚያየው። አይወስንም። ስትሰዳደብ እንኳን አይወስንም። እንደዚህ አይነት ሰው አደገኛ ነው። ነፍስ አደገኛ ናት። የምትቀልዱባት አይደለችም። ነፍስ በጣም አደገኛ ናት።
Simple አይደለችም ወገኖቼ። ናባል ምን አይነት እንደሆነ ታውቃላችሁ? ናባል ማለት ትንሽዬ ነፍስ ያለው፣ ስሜቱ high የሆነ፣ ከስሜቱ ሲወጣ ደግሞ በጣም low class ላይ ያለ ሰው ነው። ሃማ ንጉሥ ቀለበት ሰጥቶት ከአንድ ሰው ጋር ይጣላል። ጎበዝ፣ ንጉሥ ቀለበት ሰጥቶ በንጉሥ ቀለበት የወደድከው ማድረግ ትችላለህ ሲባል ከአንድ ሰው ጋር፣ ከአንድ ሰው በር ላይ ቆሞ ሌሎቹ የተሾመው ሰው፣ የተሾመው ምክትል ጠቅላይ ሚኒስትር ምናምን ብለው ሲሰግዱ አንደኛው አይሁዳዊ ነው። እንዲህ ብሎ ያየዋል። ሲገባ አየው፣ ሲወጣ አየው፣ ሲገባ አየው። ይህ ሰውዬ አይሰግድም እንዴ ሲለው አይሁዳዊ ነው አለ። አይሁዳዊ ነው። አዎ። ቆይ እኔ አሳየዋለሁ አለና ነፍሱ ትልቅ የሆነች መስሎት ማለት ነው። ከአንድ ሰው ጋር መጣላት እንደ ተራ ነገር ቆጠረና ይላል አይሁዳዊ ሁሉ ላይ አላወቀም። ምን አረገ? እቤቱ የተኛ አይሁዳዊ ምን አረገ? ምን ፈጠር? ነፍስ ትንሽ ስለሆነች መርዶክዮስን መበቀል ትንሽ ነገር መስሎት የማይነኩ፣ ድንገት እኮ አንተ ምናምንቴ ሰዎች ቀጥረህ መርዶክዮስን ማስገደል እኮ ትችላለህ። አይሁዳዊን ሁሉ ነካለው ስትል የማታውቀው ከማጋ እንደምትነካካ ነው። ነፍስ ትንሽ ናታ። ነፍስ ባለጠጋ በቃ ሁሉን እኮ ቀለበት ይዟል እኮ። ብም አይሁዳዊ ይገደል። ትንሽ ቆይቶ ንጉሥ ለሚወደው ምን ይደረጋል? Emotion ኑ ትንሽ ነው። ምን ብሎ አሰበ? ከኔ በቀር ንጉሥ ማንን ይወዳል? በንጉሱ ሰረገላ ያስቀምጡት ምናም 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 ብሎ ፎክሮ ሂድና ለሞርዶኪዮስ አርግለት። አለቀ። ነፍስ ወገኖቼ፣ በመጽሐፍ ቅዱስ ውስጥ ሁሉ ያላቸው ትናንሽ ነፍስ ያላቸው ብዙ ሰዎች አሉ። አካላዊ ነገር ሁሉ ያላቸው ትናንሽ ነፍስ ያላቸው፣ ነፍሳቸው ባለጠጋ ያልሆነች፣ በሌላ አማርኛ ስር ያልሰደደች፣ ግንድ ያላወጣች፣ ቅርንጫፍ ያላበቀለች፣ ቅጠል ያላቆጠቆጠች፣ ፍሬ ማታፈራ። በተለይ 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 አንዳንድ ሰው ክብርና ውርደት ለይቶ አያውቅም። መጽሐፍ ሲናገር መጽሐፈ አስቴር ላይ ሴትዮዋ የተዋረደችው በምንድን ነው? ንጉሥ ምን አለ? የባለቤቴን ውበት ላሳያችሁ አለ። ክብረ መንግስትሽን ለብሰሽ ነይ አላት። You know what? እሷ ደግሞ በማ መካከል ነው ያለችው? በተጋበዙ እንግዶች ሚስቶቻቸውን ሴቶቻቸውን ሰብስባ አንድ ላይ እየጠጣች ነው፣ እየበላች ነው። በባሎቻቸው ላይ እንዴት እንደሚሆኑ ልታሳይ አልመጣም አለች። ጠቢባኑ ይላል ምን አሉ? የዚች ሴት ጉዳይ የአንድ ሴት ጉዳይ አይደለም። እንዴት እንደቀየሩ ታያችሁ። የአንድ ሴት ጉዳይ አይደለም። የዚች ሴት ጉዳይ በባቢሎን ግዛት ሁሉ ያሉ የሚስቶች ጉዳይ ነው። ነፍስ ክብርና ለምሳሌ አሪፍ ልብስ፣ አንድ ልጅ ነበር እኛ ሰፈር፣ ዝንጥ ብለህ ከቤት ከወጣ ጠርቶ ነው ሰላም የሚልህ። Hi ደህና ደህና ነህ። የምሬን እኮ ነው። እንደዚህ አይነት ሰዎች አሉ። የሆነ normal ከመሰልከው ወይንም ምንም የሌለ ከሆነ እንዳላየ አይቶ ይሄዳል። ሰው ሲኖረው ምናምን የሚባል game አለ አይደለም? የሆነ ሰው ገንዘብ ሲኖረው፣ ልብስ ሲለብስ፣ የሆነ attract ሲያረገ፣ emotion ሲይዝ act ታረጋለህ። ሰፊ ልብ ያለው ሰው ከፍም አልክ ዝቅም አልክ what is the purpose ነው። ዓላማው ምንድን ነው ነው? ደካማ ነፍስ ያላቸው ሰዎች፣ ጳውሎስ ደካማ ነፍስ ይላል አይደለም? ታሰናክላችኋላችሁ ይላል።
ግን እኮ ደካማ ነፍስ ብሎ ነው የሚጠራቸው። ሰው ስጋ ሲበላ አየው ብለው ምን ይላሉ? ይሰናከላሉ። የሚገርማችሁ ሄደው ጣዖት ቤት ይበላሉ። ምን ነው? አንዳንድ ሰው ነፍሱ የሆነ ነገር ትለምዳለች። ሰዎች ሕይወት የሚገኝበትን ነፍሳቸውን ማዳን የሚችለውን ቃል ከመቀበል ይልቅ ብዙ ሕዝብ ያለበትን፣ ጥሩ comfort ያለበትን፣ ጥሩ ሙዚቃ ያለበትን፣ 24 ሰዓት ሲጨፍር ነፍሱ የሚያነሳው ቦታ ላይ መገኘት ደስ ይለዋል። ደስ የሚለው የሚሰማው ሃሌሉያ። እዛ church እኮ ገና ስገባ ነው እንትን የሚነካካው emotion ማለት ነው። ነፍሳችሁ ባለጠጋ መሆን አለባት። Deep deep ገብተህ ምንድን ነው benefit ኤ? ምንድን ነው ጉድለቴ? ምንድን ነው ትርፌ? ምንድን ነው ሙላቴ? አስበህ መመላለስ ልመድ። ለምን ስለ አገር ብቻ እንሰጋለን? አንተ አስበህ የምትመለስ አደገኛ ሰው መሆን አለብህ። አስበህ የምትናገር፣ አስበህ የምታጠቃ፣ አስበህ የምታወራ፣ አስበህ የምትኖር አደገኛ ሰው መሆን አለብህ። ነፍስ ከፍ ብላ አደገኛ ለክፋት ብቻ አይደለም። ሰለሞን የሰላም ሰው ነው። አንድ ቀን ነው በሕይወቱ ጦርነት ወጥቶ የሚያውቀው። አንድ ቀን። አባቱ ዳዊት ጀግና ነው። እስራኤልን ያሳረፈ የበዘበዘ ሀብት ያከማቸ ጀግና ነው። ነገር ግን ልዩነታቸውን እዩ። ሰለሞን ወገኖቼ፣ ሰለሞን አባቱ ዳዊት ያልደረሰባቸውን የምድር ጥጎች ስጦታ፣ ታክስ፣ ቢዝነስ ሰብስቧል። ዳዊት በሰይፉ የደረሰበት ቦታ ድረስ ብቻ አሸንፏል። ድል በመንሳት ቢዞሩ እንኳን የነፍሱ አሸናፊነት ባህር ተሻግሮ ሄዷል ሰለሞን። ዳዊት ግን ባህር ላለመሻገር አይችልም። አካሉ ነው ኃይሉ። ዳዊት በሰይፉ አንድ ቀን አርፎ አያውቅም። አንድ ቀን ቢያርፍ በኃጢአት ወደቀ አይደለም የሚለው መጽሐፍ። ኃያላን ወደ ሰልፍ የሚወጡበት ጊዜ ነበረ። ዳዊትም ሰገነት ላይ አየር ወሰደ አይደለም የሚለው። ሰገነት ላይ ነበር። You know why? ዘመኑን ሙሉ በምንድን ነው የጨረሰው? በሰልፍ ነው። ጥበብ ተቀብሎ የመጣ ነፍስ ያለ ጥበብ ትሆን ዘንድ መልካም፣ ነፍስ ያለ እውቀት ትሆን ዘንድ መልካም። በነፍሱ ገዢነትን አለቅነትን በጥበብ ተቀብሎ የመጣ ሰው አንድ ቀን አንድ ቀን ጦርነት ሳይወጣ በሰላም ኖረ፣ በሰላም ኖረ። ነፍስ ከተከናወነላት፣ ነፍስ ባለጠጋ ከሆነች፣ ነፍስ ባለጠጋ ከሆነች ምን ማለት እንደሆነ ታውቃላችሁ? ብዙ የምንማረው ስለ ሰለሞን ነው። ሰፊ ነፍስ። አንድ እንትን ውሃ በባልዲ ውሃ አስቀምጠ ትንሽዬ ኮብል ድንጋይ ውስጡ ብትከተው ውሃው ቡም ብሎ ይረጫል። Brother፣ ትንሽ ሰፋ ያለ ሐይቅ ላይ ድንጋዩ በቶን አምጥተህ ቡም ብታረገው ብሎ ring ይሰራና ይዘጋል። ለምን? በስፋት መጠን ነው ትዕግስት። ተስፋ በምን መጠን ነው? በነፍስ መጠን፣ በነፍስ መጠን ነው። የሚገርማችሁ አንድ ሰው ታጋሽ ነው የሚባለው፣ ታጋሽ ነው የሚባለው ነፍሱ ጥጉ ላይ እስክትደርስ ነው። አንድ ሰው ተስፋ ቆረጠ የሚባለው ነፍሱ በዛው በጉዳዩ ላይ ማለት ነው ጥጉ ላይ እስክትደርስ ነው። ጥጉ ላይ ስትደርስ መንገድ የለም፣ ተስፋ የለም የሚለው በቃ ነፍሱ እቺን ሁለት ሴራሚክ ከሆነ የሚያክለው ዘመኑ ሄዶ፣ ችግሩ ሄዶ፣ ነገሩ ሄዶ እዚህ ጋር ሲደርስ ሞቱን ይመርጣል። ባዶ የሆነ ያልቃል። በእነኚህ ሁሉ ታግሷል እኮ። ድንገት በዚህ በኩል አልፋለሁ፣ በዚህ አመልጣለሁ ሲል ነበር። ልክ ግን የነፍሱ የመጨረሻ potential ላይ ሲደርስ አንድ ሰው ተቆጣ፣ ተናደደ የሚባለው ቆማውን ስትሳደብ ምን ስትል ሚስቅ አለ። ስድብ ያው ስድብ ደግሞ ሁለት ይሰደብ እዲያ በቃ አበዛኸው ብሎ የሚነሳ አለ። ግን አበዛኸው ብሎ አንዴ ግም ሲሰጥ 20 ዓመት ከርቸሌ ይገባል። አናዶኝ እኮ ነው ትላለህ። ነፍስ ትንሽ ስለሆነች ነው። ንዴት ከነፍስ ጋር ነው የሚያያዝ። Problem የነፍስ ነው። ነፍሳችሁን አስፉ፣ በልጽጉ። ከጎን ላለው ሰው አንተ ኪስህን አታደለብ በለ፣ ነፍስህን አደለብ በለ፣ በመልካም በለ። አንዳንዱ ደግሞ በክፉ በቃ ቅርጽ አለው፣ በተንኮል ቅርጽ ተወዳዳሪ ነው። በቃ እንደዚህ ሲል ይወጣል፣ እዚህ ትከሻው እጁ እንዲህ ሲል የምሬን እኮ ነው የምላችሁ። Anointed የሆኑ ሰዎች አሉ በክፉ በፍጹም ሰው በማያየው መልክ የሚያዩ። አንተ እግርን እንዲያጣምረ መቀመጥህን ተርጉመውት ሕግ ምን ብለው ፈጥረውለት እስር ቤት ይከቱሃል። ምንም እኮ እግርን እንዲህ አጣምረህ እኮ ነው ቁጭ ያልከው። ምንም ያረከው ነገር የለም። አንዳንድ ሰው በተንኮል የፈረጠመ ነው። እናንተ ግን ለመልካም ነገር፣ ሃሌሉያ፣ ለመልካም ነገር ነፍሳችሁ ባለጠጋ መሆን። ከጎን ላለው ሰው ነፍስህ ለመልካም ነገር፣ ለአመራር፣ ለታላቅነት፣ ለመፍትሄ፣ ለጥበብ፣ ለእውቀት፣ ለማስተዋል፣ ለገዢነት ነፍስህን አሳድጋት። ስር ስደድ፣ ግንድ አውጣ፣ ቅርንጫፍ አብቅል፣ ለምልም፣ አፍራ። በነፍሳችሁ ውስጥ አንዳንድ ሰው የነፍስ ብልጽግና ገንዘብ ካልሆነ ምንድን ነው? ዛፍ ነው። ዛፍ ነው። የነፍስ ብልጽግና ዛፍ ነው። አንተ ራስህ ነህ ጥላ የምትሆነው። በ wisdom ጥላ ትሆናለህ። በፍሬ ጥላ ትሆናለህ። ትውልድ ካንተ ስር ይጠለላል። ትጠነክራለህ። ግንድ ወፍራም፣ ጠንካራ፣ አትናወጥም። ንፋስ መጥቶ ቡም አድርጎ አይጥልም። ይመጣል ንፋስ፣ አይወድቅም። አንዳንድ ዛፍ ታውቃለህ። አንዳንዱ ዛፍ ተገለባብጦ ሄዷል እኮ በንፋሱ። አንዳንዱ ቆሟል። ዛፉን ነፍስ ዛፍ ትሁን። ዛፍ መሆን አለብህ።